ሰላም ሰላም፣ እንዴት ናችሁ ክቡራን ተመልካቾቻችን? እንግዲህ ቃል በገባሁት መሰረት ከዛሬ ጀምሮ የተለያዩ የኦንላይን የሞባይል ጥገና ትምህርቶችን እሰጣለሁኝ። ስለዚህ ማንኛውም ሰልጣኝ ማለት ነው ይህንን ሚዲያ ወይም ደግሞ ቻናሌን subscribe ያላደረጋችሁ subscribe በማድረግ፣ እንደዚሁም ደግሞ በቀጣይ የምሰራቸው የተለያዩ የሞባይል ጥገና ትምህርቶች እንዲደርሷችሁ subscribe በማድረግና የደወል ምልክቷን በመጫን የቤተሰብ አባል እንድትሆኑና ለሌሎች ደግሞ ላልደረሳቸው፣ በተለይ የሞባይል ጥገና ስራ ላይ መሰማራት ለሚፈልጉ ስራ አጥ ብዙ ወገኖቻችን ይኖራሉና ይህንን ቪዲዮ share፣ like በማድረግ እንደዚሁም ደግሞ ጥያቄዎች ካሏችሁ comment ላይ በመጠየቅ ተጠቃሚ እንድትሆኑ ለማለት ብዬ ነው። ስለዚህ አሁን በቀጥታ ወደ ስልጠናው እንግባ። ክቡራን ሰልጣኞች፣ እንኳን ወደ ኦንላይን የሞባይል ጥገና tutorial ክፍል በሰላም መጣችሁ። በዚህ የጥገና ትምህርት የምናያቸው በዋናነት ሁለት የሞባይል ጥገና አይነቶችን ነው። ሞባይል hardware እና የሞባይል ሶፍትዌር ጥገናዎችን አብረን የምናይ ይሆናል። ጥገናውን የምሰጣችሁ አብዱ ሰላም ጅብሪል እባላለሁኝ። ከላይ የምትመለከቱት እንግዲህ የኔ የራሴ የተማርኩበትኝ ሰርተፊኬት ነው። ስለዚህ ይሄ ስልጠና ዝም ብሎ ስልጠና ሳይሆን በትክክል ሰልጣኞች ከሰለጠኑ እና ተግባራዊ ካደረጉት የራሳቸውን ቢዝነስ መጀመር የሚችሉበት እንደሆነ ማሳየት ፈልጌ ነው። ይህንን ካልኩኝ በስልጠናው ምን ምንድን ነው የምንጠቀመው የሚለውን እንይ። እንግዲህ ይሄ ስልጠና በዋናነት የተዘጋጀው ለሁሉም ጾታዎች ነው። ለሴትም ለወንድም ሁሉም መጠቀም ይችላል። ይህንን ስልጠና የወሰደ ሰው ማንኛውም ሰው ስራ ላይ መሰማራት ይችላል። እንደዚሁም ደግሞ ማንበብና መጻፍ የሚችል ማንኛውም ሰው ይሄንን ስልጠና በትክክል ሊረዳ የሚችል ሰው በስልጠናው ተጠቃሚ ይሆናል ማለት ነው። ይህንን ካልን ዋና ዋና ጥቅሞቹ ምንድን ናቸው የሚለውን እንመልከት። ይህንን ስልጠና በአግባቡ ሰልጥኖ የሚጨርስ ሰው የራሱን ቢዝነስ በሞባይል ጥገና company ዎች ላይ ወይም ደግሞ ኢንዱስትሪዎች ላይ የራሱን ቢዝነስ መመስረት ማቋቋም ይችላል። ሁለተኛው ደግሞ ማንኛውም ሰልጣኝ ይህንን ስልጠና በአግባቡ ከተከታተለ እንደ technician ወይም ደግሞ እንደ ስልጠና ባለሙያ ሆኖ የሞባይል ጥገና service center ኦች ላይ ማገልገል ይችላል። እንደዚሁም ደግሞ ማንኛውም ይሄንን ስልጠና በአግባቡ የተከታተለ ሰው በቀላሉ የሞባይል ጥገና ስራ ማግኘት ይችላል። ወይም ደግሞ የራሱን የሆነ የሞባይል ጥገና accessory ዎችን ሱቅ መክፈት ይችላል ማለት ነው። ይሄንን ካልን ምን ምንድን ነገሮችን ነው በዚህ ትምህርት የምናየው የሚለውን እንመልከት። አንደኛ PCB ወይም ደግሞ printed circuit board እንለዋለን። በተለምዶ ቦርድ እያልን የምንጠራቸው የተለያዩ አይነት የ smart ስልክ ሊሆን ይችላል ወይም ደግሞ የሌሎች ስልኮችን ቦርድ እነሱን የመለየት ትምህርት እንማራለን። እንደዚሁም ደግሞ የተለያዩ የሞባይል ጥገና መሳሪያዎችንና መገልገያ ቁሳቁሶችን እንመለከታለን፣ እንማራለን። እንደዚሁም ደግሞ የተለያዩ ሞባይል ብልሽቶችን እንዴት ማግኘት እንደምንችል እንማራለን። የሞባይል hardware የምንላቸው ጥገናዎችንም እንማራለን። በመጨረሻም ደግሞ የሞባይል ሶፍትዌር ጥገናን የምንማር ይሆናል። ዋና ዋናዎቹ እነዚህ ሲሆኑ ነገር ግን ማንኛውም ሰልጣኝ ከዚህ በታች ያሉትን ነገሮችን የማወቅ ግዴታ ይኖርበታል። ሁሉም ሰልጣኝ ከዚህ በታች የምንዘረዝራቸውን ነገሮችን ማወቅ ግዴታው ይሆናል። ለምን ካልን ወደ ስራ መሰማራት የምንፈልግ ከሆነ ማለት ነው። ስለ ሞባይል፣ mobile phone ወይም ደግሞ ተንቀሳቃሽ ስልክ ማለት ምን ማለት እንደሆነ፣ ስለ ሞባይል dictionary ዎች የተለያዩ ቃላቶች ይኖራሉ። እነሱን ቃላቶች ማወቅ ይጠበቅብናል። የሞባይል ጥገና ቁሳቁሶችን አጠቃቀም እነሱንም እንማራለን። የተለያዩ ቦርዶችን ወይም ደግሞ printed circuit board ኦችን ከ section ኣቸው ጋር ከ block diagram ኡ ጋር በማያያዝ የመለየት ስራን እንሰራለን። እንደዚሁም ደግሞ የተለያዩ የ card level parts የምንላቸው የሞባይል part ኦቹን እንደዚሁ እንማራለን። በተጨማሪም ትላልቅ የሞባይል part ኦችን እንደዚሁም ደግሞ ትንንሽ የሞባይል part ኦችን ወይም ደግሞ component ኦችን እንመለከታለን፣ እንማራለን። እንደዚሁም IC ወይም ደግሞ integrated circuit የምንለውን አይነቶች የተለያዩ አይነቶች አሉት፣ እነሱንም እንማራለን። ስለ current፣ ስለ circuit እና symbol ኦቻቸው፣ hardware ብልሽቶች፣ የሞባይል hardware ብልሽቶች እና መፍትሄዎቻቸው፣ የሶፍትዌር የምንጠቀምባቸው መሳሪያዎችን እንደዚሁም ደግሞ ሶፍትዌር ችግሮች ቢያጋጥሙ ስልኮቻችን ላይ እነሱን የሶፍትዌር ችግሮችን የምንፈታባቸውን መንገዶች ዋና ዋና የምንማራቸው ይሆናሉ ማለት ነው። እንግዲህ part one ላይ የምንማረው የ tutorial ወይም ደግሞ በጽሁፍ እንደዚህ በ slide የማሳያችሁ ከሞባይል hardware ጋር የተያያዘ እንደዚሁም ደግሞ ከሞባይል ሶፍትዌር ጋር የተያያዘ theoretical part ኡን የምንማር ሲሆን፣ በቀጣይ ይህንን የ theoretical part ግን ስንጨርስ እያንዳንዱን በቪዲዮ የታገዘ የ hardware እና የሶፍትዌር ስልጠናዎችን በቪዲዮ የማስተላለፍላችሁ ይሆናል። ስለዚህ ይሄ ስልጠና እስከሚያልቅ ድረስ በተወሰኑ ተከታታይ part ኦች የማቀርብላችሁ theoretical part ኣቸውን ብቻ ይሆናል ማለት ነው። ይህንን ካልን ወደ መግቢያው እንምጣ። ተንቀሳቃሽ ስልክ ብለን ማለት ምን ማለት ነው የሚለውን ስንመለከት፣ ተንቀሳቃሽ ስልክ የምንለው በእጃችን በቀላሉ የምንይዘውና የትኛውንም አይነት የስልክ ጥሪዎችን ለመቀበል ወይም ደግሞ ወደ ሌሎች የስልክ ጥሪን ለማስተላለፍ የምንጠቀምበትና በየትኛውም አካባቢ ስንንቀሳቀስ አብሮን ሊንቀሳቀስ የሚችል መሳሪያ ሞባይል ብለን እንጠራዋለን። ሞባይል ከዚህም በተጨማሪ የተለያዩ ጥቅሞች ይኖሩታል። እነዚህም መካከል መልእክት ለመጻጻፍ፣ ኢሜይል ለመላላክ፣ የኢንተርኔት access ኦችን ፌስቡክ እና ቴሌግራም ወዘተ የመሳሰሉትን ለመጠቀም፣ ፎቶግራፍ ለማንሳት፣ ገንዘብ ለማስተላለፍና የባንክ አገልግሎቶችን ለመጠቀም ሞባይላችንን የምንጠቀም ሲሆን ሌሎች ዘርፈ ብዙ ጥቅሞችም አሉት ሞባይል። ይሄንን ካልን እንግዲህ ሞባይል የተለያዩ አይነት ሞባይሎች አሉ። በዋናነት ግን ከተሰሩበት ስሪት፣ ከመጠናቸው፣ ከ style ኣቸው ወይም ደግሞ ሞዴላቸው፣ ከቅርጻቸው አንጻር በአራት ዋና ዋና ክፍሎች የሞባይል ስልኮችን ወይም ደግሞ ተንቀሳቃሽ ስልክን ከፍለን እናያቸዋለን። እነዚህም bar phone፣ touch screen phone፣ flip phone እና slider phone የምንላቸው ሲሆን እነዚህን እያንዳንዳቸውን ለማየት ያክል bar phone የምንላቸው የስልክ አይነቶች በዚህ አይነት መልኩ የምናገኛቸው የ screen ና ሌሎች button ኣቸው በአንድ ላይ የተያያዘ ወይም ደግሞ በ block እና በ slab የተከፋፈለ፣ corner ኣቸው አካባቢ ደግሞ edge ኦች round የሆኑ ወይም ደግሞ ክብ ነገር የሆኑ ሞባይሎች bar phone ብለን የምንጠራቸው ናቸው ማለት ነው። ሁለተኛው የሞባይል አይነት ደግሞ touch screen phone የምንለው ነው። Touch screen phone እንግዲህ ከስሙ እንደምንረዳው screen ኑ በእጃችን ስንነካው ከውስጥ ያሉትን በኤሌክትሮኒክስ visual display አማካኝነት የምንነካካበት፣ እንደ ሌሎች ስልኮች የ keypad ያልሆነና በ screen ብቻ የሚታዘዝ display ያለው screen ስላለው touch screen phone የምንለው በአሁኑ ሰዓት በተለይም ስማርትፎን ብለን የምንጠራቸው እንደ ሳምሰንግ፣ አይቴል ወዘተ የመሳሰሉ ስልኮችን የምንጠቀምባቸው ስልኮች touch screen ብለን የምንጠራቸው ሁለተኛው የሞባይል አይነት ሲሆን፣ ሶስተኛው የሞባይል አይነት ደግሞ flip phone ወይም ደግሞ ተስፈንጣሪ ስልኮች ብለን የምንጠራቸው ናቸው። እነዚህ ስልኮች ከዚህ በፊት በአብዛኛው ስራ ላይ ሲውሉ የነበሩ ሲሆን እነዚህ ሞባይሎች በማጠፊያ የተያያዙ ሲሆን ከታች ያሉት የተለያዩ keypad ኦች ወይም ደግሞ ቁጥሮችንና ሌሎችን አገልግሎቶችን የምንጠቀምባቸው አንድ ክፍልና ከላይ ደግሞ screen display ኡንና እንደዚሁም ደግሞ earpiece የምንላትን ማዳመጫዋን የያዘ ሁለት part ኦችን በማጠፊያ አማካኝነት የተያያዘበት የስልክ አይነት ሲሆን በቀላሉ በማጠፊያው በመክፈትና በመዝጋት የምንጠቀምበት የስልክ አይነት flip phone ወይም ደግሞ ተስፈንጣሪ ስልክ ብለን የምንጠራው ሲሆን የመጨረሻውና አራተኛው የስልክ አይነት ደግሞ the slider phone ወይም ደግሞ ተንሸራታች ስልክ የምንለው ነው። ይሄ ስልክ እንግዲህ ከስሙ እንደምንረዳው ተንሸራታች የሆኑ ሁለት part ኦች በስልኩ ላይ የተገጠሙለት ሲሆን ከላይ ያለው አንደኛው part display ኡን ወይም ደግሞ screen ኑንና የጆሮ ማዳመጫዋን እንደዚሁም ደግሞ ሌሎች function ኦችን የምንጠቀምባቸው የተለያዩ button ኦች ያሉ ሲሆን ከስረኛው part ላይ ያለው ሁለተኛው part ደግሞ keypad ወይም ደግሞ ቁጥሮችን የያዘ ሲሆን ሁለቱም በአንድ ላይ በመንሸራተት ወይም ደግሞ በሀዲድ አማካኝነት የሚገናኙበት ስለሆነ slider phone ወይም ደግሞ ተንሸራታች ስልክ ብለን እንጠራዋለን ማለት ነው። ወደ ሞባይል ጥገና ስንመጣ እንግዲህ ሞባይል ሁለት ክፍሎች አሉት። ሞባይል ሁለት አይነት ክፍሎች ያሉት ሲሆን hardware እና ሶፍትዌር የሚባሉ ክፍሎች አሉት። Hardware የምንላቸው ክፍሎች ውስጥ የሚካተቱት እንደ cover፣ screen፣ touch፣ mic፣ ባትሪ፣ speaker እና ሌሎች የመሳሰሉት ሲሆኑ የምናያቸው የምንዳሰሳቸው አይነት part ኦቹ hardware የሞባይል ክፍል ብለን እንጠራቸዋለን። ሶፍትዌር የምንላቸው ደግሞ ከላይ እንደምትመለከቱት ፕሮግራም ወይም ደግሞ operating system ማለታችን ሲሆን የተለያዩ አይነት የሶፍትዌር አይነቶችም በዓለማችን ላይ ይገኛሉ። ከነዚህም መካከል Java የምንለው ለ keypad ስልኮች የምንጠቀምበት የሶፍትዌር አይነት ሲሆን Android የምንለው ደግሞ በአብዛኛው ስማርትፎን የምንላቸው ስልኮች የምንጠቀምበት የሶፍትዌር አይነት ነው ማለት ነው። ሌላው iOS የምንለው የአይፎን ስልኮች የሚጠቀሙበት የሶፍትዌር part ሲሆን የመጨረሻው ደግሞ Window የምንለው ለኖኪያ ስልኮች የምንጠቀምበት የሶፍትዌር part ን የያዘ ነው። ስለዚህ ሞባይል ሁለት ክፍሎች አሉት ማለት ነው። በቀጣይ ትምህርት ስንማር hardware እና software part ኣቸውን እየለየን መማር ይኖርብናል ማለት ነው። ስለዚህ hardware የምንለው በዋናነት በእጃችን የምንነካው፣ በአይናችን ማየት የምንችላቸው ክፍሎች hardware የምንላቸው ሲሆን በአይናችን የማናየው ፕሮግራም ወይም ደግሞ operating system ኣቸውን ደግሞ ሶፍትዌር ብለን እንጠራቸዋለን ማለት ነው። ይሄንን ካልን እንግዲህ እያንዳንዱ ሰልጣኝ ከዚህ በታች ያሉትን የሞባይል ቃላቶች ማወቅ ግድ ይለዋል። ምክንያቱም ከዚህ በኋላ በምንማርበት ሰዓት ላይ የተለያዩ ትምህርቶችን ስንማር እነዚህን በተደጋጋሚ እናነሳቸዋለን። በተደጋጋሚ ማንሳት ብቻ ሳይሆን በቀጣይ እያንዳንዳቸውን ምን ማለት እንደሆነ የምንማር ሲሆን አሁን ግን ክቡራን ሰልጣኞች ይሄንን የምታዩትን በማስታወሻችሁ በመያዝ በቀጣይ ግራ እንዳትጋቡ ማስታወሻ ደብተራችሁ ላይ ማስፈራችሁን እንዳትረሱ። 1G ብለን ስንል first generation ማለት ነው። 2G ማለት second generation፣ 3G ማለት third generation፣ 4G fourth generation in mobile telephony ማለት ሲሆን AC alternate current፣ BGA ball grid array፣ BSI battery status indicator፣ CDMA code division multiple access፣ CPU central processing unit፣ DCT digital core technology፣ DC direct current፣ GSM global system for mobile communications፣ IMEI international mobile equipment identity፣ IC integrated circuit፣ LED light emitting diode፣ PDA personal digital assistant፣ PFO power frequency oscillator፣ PCB printed circuit board፣ RAM ወይም RAM random access memory፣ RF radio frequency፣ ROM ወይም ROM read only memory፣ RTC real time clock፣ RX receive receiver ወይም ደግሞ receiving section፣ SMD surface mount device፣ TX transmit transmitting section፣ UEM universal energy manager የምንላቸው ሲሆኑ መጨረሻም VCO voltage controlled oscillator የምንላቸው ነገሮች በቀጣይ በምንማርበት ሰዓት ላይ በተደጋጋሚ የምናነሳቸውና እያንዳንዳቸውንም ምን ማለት እንደሆነ የምናይ ይሆናል ማለት ነው። ስለዚህ ክቡራን ሰልጣኞች እነዚህን በማስታወሻ ደብተራችሁ ላይ በመያዝ ምን ማለት እንደሆነ በቀጣይ የምናያቸው ሲሆን ለዛሬ በዚህ የመጀመሪያውን ትምህርታችንን በዚህ ጨርሰናል። ምናልባት ቀጣይ የተለያዩ ጥያቄዎች ካሏችሁ በዚህ ትምህርት ላይ ቪዲዮ ላይ comment ውስጥ በመግባት የምታነሱትን ጥያቄ ብትጠይቁ በቻልኩት መጠን ፈጣን የሆነ መልስ የምሰጣችሁ ይሆናል። በቪዲዮ የታገዘ ሊሆን ይችላል። አለዛም ደግሞ እዛው comment የሰጣችሁበት ቦታ ላይ የምጽፍላችሁ ይሆናል ማለት ነው። እንግዲህ ይህንን ትምህርት ለሌሎቹ እንዲደርስ share በማድረግ እናንተም ደግሞ ከወደዳችሁት like በማድረግ ለሌሎች ስራ ፈላጊዎች በቀላሉ ይህንን ትምህርት ተምረው የራሳቸውን ስራ መፍጠር እንዲችሉ ለሌሎቹ በማጋራት እንድትተባበሩኝ አደራ እላለሁኝ። በዚህ ትምህርት ላይ ደግሞ ምናልባት የመጀመሪያ ከሆናችሁና subscribe ካላደረጋችሁ የደወል ምልክቷን በመጫንና subscribe በማድረግ እንድትከታተሉና በቀጣይ ትምህርታችን ደግሞ ስለ ሞባይል ጥገና መሳሪያዎችና መገልገያ ቁሳቁሶች የምንማር መሆኑን ከወዲሁ ልገልጽላችሁ እወዳለሁኝ። ለዛሬ ትምህርቱን አዘጋጅቼ ያቀረብኩላችሁ አብዱሰላም ጅብሪል ነበርኩኝ። በቀጣይ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩ እሰናበታችኋለሁኝ። ሰላም።